ለ2 ዓመታት ያክል ደም አፋሳሽ ጦርነት ተካሂዷል። በዚህ 2 ዓመት ጦርነት በመርዘኛ ፕሮፓጋንዳ የትግራይ ህዝብ ከፍተኛ ስቃይና መከራ ውስጥ እንዲዘፈቅ ሆኗል የሚል አስተያየት የትግራይ ተወላጆች ሲሰጡ ይሰማል። በሌላ በኩል ደግሞ ለትግራይ ህዝብ መከራ ራሱ ህወሓት ተጠያቂ ነው የሚል አስተያየት ሰጪዎችም ቁጥራቸው ቀላል አይደለም። የትግራይ ህዝብ መብራት፣ ባንክና ቴሌኮሙኒኬሽን እንዳያገኝ በብልጽግና መንግስት ተከልክሎ ለ2 ዓመታት ያክል በጦር መሳሪያ ተከቦ የመከራ ዓመታትን አሳልፏል። በ2 ዓመት ውስጥ ብዙ መከራ ያየው የትግራይ ህዝብም በብዙ ቆራጥ ተጋድሎ ምክንያት የራሱን መብት አስከብሯል የሚሉት የትግራይ ፖለቲከኞች ከብልጽግና መንግስት ጋርም ህወሓት የተኩስ አቁም ስምምነት ማድረግ እንዲችል ያስቻለውም የትግራይ ህዝብ ሆ ብሎ ተነስቶ የራሱን መብትና ነጻነት ለማስከበር በመታገሉ ነው ሲሉ የትግራይ ፖለቲከኞች ይናገራሉ። እንደሚታወቀው የተኩስ አቁም ስምምነት ለማድረግ የትግራይ የጸጥታ ኃይሎች ህወሓት TDF ብሎ የሚጠራቸው ወታደሮች ከፍተኛውን አስተዋጽኦ አድርገዋል። ህወሓት ከብልጽግና ጋር ከፈጸመ በኋላ ግን ያልታሰበ አለመግባባት በብልጽግናና በህወሓት መካከል ተፈጥሯል። ህወሓት በብልጽግና ውስጥ ገብተን በብልጽግና መዋጥ የለብንም ያለ ይመስላል። በብልጽግና መሰልቀጥን አንፈልግም የሚል እሳቤ የሚያራምዱት ደግሞ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ነው። በሌላ በኩል በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ከብልጽግና ጋር በውይይት የተነጋገረ የትግራይ ህዝብ ጥያቄ መመለሱ የተሻለ አማራጭ ነው የሚል አቋም ይዟል። የደብረጽዮን ቡድን በበኩሉ የለም ከብልጽግና ጋር መነጋገሩ ጉንጭ አልፋ ነው እያለ ይገኛል። ብልጽግና ለራሱ ጥቅም ብቻ የሚሰራ ነው የሚል ክስ የነ ዶክተር ደብረጽዮን ቡድን ያቀርባል። ብሔራዊ ምርጫ ቦርድ ህወሓት ጉባኤ እንዳካሄድ አሳስቧል። ይህን የብሔራዊ ምርጫ ቦርድ ማሳሰቢያ ታዲያ የነ ዶክተር ደብረጽዮን ቡድን አልተቀበለውም። ምርጫ ቦርድ ግልጽ የሆነ ወገንተኝነቱን ለብልጽግና አሳይቷል ሲሉም ክስ አቅርበውበታል። የነጌታቸው ረዳ የህወሓት ቡድን በበኩሉ እነ ዶክተር ደብረጽዮን በሚመሩት በህወሓት ጉባኤ ላይ እንደማይሳተፍ መግለጫ በማውጣት የህወሓትን 14ኛ ጉባኤ ሳይሳተፍ አሳልፏል። ሚካኤል የሚመሩት የህወሓት ቡድን ለአቶ ጌታቸው ረዳና ደጋፊዎቻቸው ጉባኤውን ሳይጠናቀቅ ኑና ወደኛ ግቡ ሲል ጥሪ አስተላልፎ እንደነበር ይታወሳል። የአቶ ጌታቸው ረዳ የህወሓት ቡድን ግን የነ ዶክተር ደብረጽዮንን ጥሪ አልተቀበለም። የህወሓት 14ኛ ጉባኤ በዛሬው ዕለት ያልተጠበቀ ውሳኔ እንዳስተላለፈ በመግለጫው ተመላክቷል። ጉባኤው ሲጠናቀቅም ጥሪ የተደረገላቸው እነ ጌታቸው ረዳ ከህወሓት ማዕከላዊ ኮሚቴ አባልነት እንደተሰናበቱ በመግለጫ ሰሙ። የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን በህወሓት 14ኛ ጉባኤ ላይ ያልተገኘ የህወሓት አባል ከማዕከላዊ ኮሚቴ አባልነቱ ተሰናብቷል ሲል ለእነ አቶ ጌታቸው ረዳ መርዶ አሰምቷል። በእነ ዶክተር ደብረጽዮን ገብረ ሚካኤል ውሳኔ የተደናገጡት እነ አቶ ጌታቸው ረዳም ለትግራይ ጸጥታ ኃይሎች ጥብቅ ማሳሰቢያ ሰጥተዋል። የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ አቶ ጌታቸው ረዳ ማሳሰቢያ በዛሬው ዕለት ሰጥተዋል። ይህን የአቶ ጌታቸው ረዳ ማስጠንቀቂያ አደራ በእኔ ላይም ሆነ በሌላ ኃይል ላይ እንዳትተኩሱ የሚል አንድምታ ያለው እየተባለ ይገኛል። አቶ ጌታቸው ረዳ ራሳቸውን ሆነ ቡድናቸውን ለማዳን ቀድመው ለትግራይ ጸጥታ ኃይሎች ማሳሰቢያ ሰጥተዋል። አቶ ጌታቸውም የትግራይ ጸጥታ ኃይሎች በተከፋፈሉት በነ ዶክተር ደብረጽዮንና በእነ አቶ ጌታቸው ረዳ መሃል ጣልቃ እንዳይገቡ ማሳሰቢያ ቀድሞ መስጠታቸው የሁለቱ የህወሓት ቡድኖች መካረርን ያሳያል እየተባለ ነው የሚገኘው። የትግራይ ጊዜያዊ አስተዳደር ፕሬዝዳንት የሆኑት አቶ ጌታቸው ረዳ በወቅታዊ ጉዳይ ላይ ዛሬ ለመገናኛ ብዙሃን መግለጫ ሰጥተው ነበር። በመግለጫው ላይም ጉባኤ ውጤት እንደሌለው ስለምናውቅ ወዳልተፈለገ መሳሳብ ላለመግባት ጉባኤውን እንዳያካሂዱ አልከለከልንም ያሉት አቶ ጌታቸው ምንነቱ ያልታወቀ ኃይል ደጀን ይሆነናል ብለው ነው ጉባኤውን እያደረጉ ያለው፣ ነገር ግን ወዳልተፈለገ ችግር የሚያስገባ ነውም ሲሉ በመግለጫቸው ላይ አስታውቀዋል። አቶ ጌታቸው አክለውም ጉባኤውን ያካሄዱት አካላት የትግራይ ጊዜያዊ አስተዳደርን ለመንጠቅ እንቅስቃሴዎች ሊያደርጉ ይችላሉ ብለን እንጠብቃለን ነው ያሉት። በመሆኑም የትግራይ ጸጥታ ኃይሎች ስልጣን ለሚፈልጉ አካላት መሳሪያ ሊሆኑ አይገባም ሲሉ ስጋት ያዘለ ማሳሰቢያቸውን ገልጸዋል። የአቶ ጌታቸው ረዳ መግለጫ ግልጽ ነው። በእኔም ላይ እንዳትተኩሱ፣ በሌላውም ኃይል ላይ እንዳትተኩሱ፣ የትግራይ ጸጥታ ኃይሎች ገለልተኛ መሆን አለባቸው የሚል አንድምታ አለው። አቶ ጌታቸው ረዳ ከህወሓት ማዕከላዊ ኮሚቴ አባልነት መሰናበታቸው የዶክተር ደብረጽዮንና የአቶ ጌታቸው ረዳ ክፍፍል ጫፍ ላይ መድረሱን ያሳያል እየተባለም ይገኛል። በከፍተኛ አመራሮች ክፍፍል መካከል እየተደረገ ባለው 14ተኛው የህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላት በኃላፊነታቸው እንደማይቀጥሉ ውሳኔ ተላልፎባቸዋል። ህወሓት ይህ ጉባኤ ከተሰየመበት ዕለት ጀምሮ ያልተገኙ የማዕከላዊ ኮሚቴ አባላት እንዲሁም የፓርቲው ማዕከላዊ ቁጥጥር ኮሚሽን አባላት በተራ አባልነት ከመቀጠል ውጭ ሌላ ኃላፊነት እንደሌላቸው ዛሬ ቅዳሜ ነሐሴ 11 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን፣ አብዛኞቹ የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀሌ ከተማ ክፍለ ከተሞች በዚህ ጉባኤ እንደማይሳተፉ ማስታወቃቸው ተገልጿል። የህወሓት መግለጫን በስም ያልጠቀሳቸው ከጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ አባላትና የማዕከላዊ ቁጥጥር ኮሚሽን አባላት ከድርጅቱ ተቋማዊ አሰራርና ሕግ ውጭ በየትኛውም ቦታ የፓርቲውን ፖለቲካዊ ስራዎች ለመስራት የሚያስችል ኃላፊነት እንደሌላቸው ውሳኔ ማስተላለፉን ገልጿል። እነዚህን አካላት ከፓርቲው እውቅና ውጭ ፖለቲካዊ እንቅስቃሴ ማድረግ እንደማይችሉም በመቀሌ በዝግ እየተካሄደ የሚገኘው የህወሓት ጉባኤ ውሳኔ አስተላልፏል።
የፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ ጉባኤ በተጀመረበት ዕለት ማለትም ማክሰኞ ነሐሴ 7 2016 ዓ.ም ባወጣው መግለጫ ጉባኤው ትግራይንና ሕዝቡን አደጋ ውስጥ ከመክተት የዘለለ እርባና የለውም ሲሉ ተቃውሞት እንደነበር አይዘነጋም። እነ ዶክተር ደብረጽዮን አቶ ጌታቸው ረዳና መሰሎቻቸውን ከህወሓት ማዕከላዊ ኮሚቴ አባልነት እንዳነሱ ገልጸዋል። ለዚህ ለህወሓት መግለጫም እነ አቶ ጌታቸው ረዳ መልስ ሰጥተውበታል። የጊዜያዊ አስተዳደሩን ስልጣን ለመንጠቅ የሚሞከር እንቅስቃሴ ያደርጋል ብለን እንጠብቃለን ሲሉ አቶ ጌታቸው ረዳ ስጋታቸውን ገልጸዋል። የትግራይ ጊዜያዊ አስተዳደር ፕሬዝዳንትና የህወሓት ምክትል ሊቀመንበር የሆኑት አቶ ጌታቸው ረዳ በክልሉ ወቅታዊ ሁኔታ ዛሬ ነሐሴ 11 2016 ዓ.ም መግለጫ ሰጥተዋል። በጋዜጣዊ መግለጫቸው ያነሷቸው ዋና ዋና ነጥቦች ምንድናቸው የሚለውን ጉዳይ እዚህ ላይ እንመልከት። የህወሓትና ሌሎች ህገ ደንቦች ያላሟላ፣ ተጨባጭ የትግራይ ሁኔታ ግምት ውስጥ ያላስገባ ጉባኤ በማካሄድ ላይ ነው። የጉባኤው መነሻም የጥቂት ማዕከላዊና ስራ አስፈጻሚ ኮሚቴ ፍላጎት ነው ያሉት አቶ ጌታቸው ረዳ ትግራይ ወደ ከባድ አደጋ እንድትወድቅ ከፍተኛ አስተዋጽኦ ያደረገ ከፍተኛ አመራር ተመልሶ ስልጣን ላይ ለመውጣት ያደረገው እንቅስቃሴ ነው ሲል የነ ዶክተር ደብረጽዮንን አካሄድ ተችቷል። ጉባኤው መላ የህወሓት አባላት የሚወክል አይደለም ያሉት አቶ ጌታቸው ረዳ ውጤት እንደሌለው ስለምናውቅ ወደ አላስፈላጊ መሳሳብ ላለመግባት በማሰብ ጉባኤው እንዳይካሄድ አልከለከልንም ሲሉ ተናግረዋል። አቶ ጌታቸው ረዳ ማንነቱ ያልታወቀና ደጀን ይሆነናል የሚሉት ኃይል ተማምነው እያካሄዱት ያለው ጉባኤ ወዳልተፈለገ ችግር ሊያስገባን የሚችል ነው በማለት በመግለጫቸው ላይ ተናግረዋል። የነ ዶክተር ደብረጽዮን ገብረ ሚካኤል ድርጊት የመንግስት ስራ መስራት የሚገባቸው አካላት ከስራ ውጭ የሚያደርግ ነው ያሉት አቶ ጌታቸው ረዳ የጊዜያዊ አስተዳደሩ ስልጣንን ለመንጠቅ የመሞከር እንቅስቃሴ ያደርጋሉ ብለን እንጠብቃለን ሲሉ ተናግረዋል። አቶ ጌታቸው ረዳ የነ ዶክተር ደብረጽዮን ቀጣይ እርምጃ የነ አቶ ጌታቸው ረዳን ቡድን ከስልጣን ማስለቀቅ ሊሆን እንደሚችል በይፋ ተናግረዋል። የትግራይ የጸጥታ ኃይሎች የስልጣን ፈላጊ አካላት መሳሪያ መሆን የለባቸውም ያሉት አቶ ጌታቸው ረዳ እርግጥ ነው ህወሓት መዳን አለበት፣ የሚድነው ግን በያዙት መንገድ አይደለም ሲሉ በመግለጫቸው ላይ ተናግረዋል። በትናንትናው ዕለት የህወሓት ጉባኤ ቃል አቀባይ የሆኑት አቶ አማኑኤል አሰፋ መግለጫ ሰጥተው ነበር። ጉባኤው እንዲራዘም የሚጠይቅ ጥያቄ ቢነሳም በጉባኤተኞቹ ውድቅ መደረጉን ተናግረዋል። ድርጅቱ አጋጥሞኛል ያለውን የስትራቴጂክ አመራር ውድቀት ለመፍታት አልሞ ጉባኤውን በማካሄድ ላይ እንደሚገኝ ቃል አቀባዩ ገልጸዋል። የአቶ ጌታቸው ረዳና የነ ዶክተር ደብረጽዮን መከፋፈል የትግራይን ህዝብ አደጋ ውስጥ እንደሚጥል የትግራይ ተቃዋሚ ፓርቲዎች አሳስበዋል። ተቃዋሚዎቹ የእነ አቶ ጌታቸው ረዳን ቡድንና የነ ዶክተር ደብረጽዮንን ቡድን አንድ በሉልን፣ የእነሱ ክፍፍል ዋጋ ያስከፍልናል ሲሉ በጋራ ባወጡት መግለጫ ላይ አሳውቀዋል። በትግራይ የሚንቀሳቀሱት ባይቶና፣ ሳዎት፣ ናጽነት የፖለቲካ ፓርቲዎች በጋራ በሰጡት መግለጫ ሳምንቱን በስርዓት ባለቤቶች መካከል በመካሄድ ያለው ህገወጥ እንቅስቃሴና ፍጥጫ ተው መባል ይገባዋል ብለዋል። በህወሓት አመራሮች የተፈጠረውን ፍጥጫ ተከትሎ በህዝቡ የሚታየውን መረበሽ ያወገዙት ሶስቱ ተፎካካሪ ፓርቲዎች ህግ እየጣሱ በህዝብ ካባ ስም ለመደበቅ የሚደረገውን መሯሯጥ እናወግዛለን ሲሉ ገልጸዋል። ለቡድናዊ ጥቅም ሲባል በህዝብ ቁማር መጫወት መቆም አለበት ያሉት ፓርቲዎቹ ድርጅታዊ ይሁን ቡድናዊ ጉዳይ ከህዝብ ህልውና ማጣበቅ እንጸየፈዋለን፣ እንዲቆምም እናሳስባለን ሲሉ ተደምጠዋል። የህዝብ ሰላም ህልውናና ደህንነት አደጋ ላይ የሚጥል ህገወጥ የፖለቲካ ተግባር ሲታይ የሚመለከተው የጸጥታ አካልና ህዝብ ያለማዳላት የተፈጠረው ፖለቲካ ያለመረጋጋት ዋነኛ መፍትሄው ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት መንግስት በአስቸኳይ መመስረት ነው የሚል የመፍትሄ ሀሳብ አቅርበዋል። ፓርቲዎቹ ሁሉም የፖለቲካ ኃይሎች በኩል የሚሳተፉበት መንግስት በአስቸኳይ የመመስረት ጥሪም በተደጋጋሚ ማቅረባቸውን ነገር ግን ሰሚ አለማግኘታቸውን አመላክተዋል። ሰላም ለኢትዮጵያ፣ ሰላም ለህዝባችን ይሁን። በቸር እንሰንብት።